በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን በእድሜያችን ላይ ይችን ሰዓት ይችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራ እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። እንደምታስታውሱት ባለፈው ሳምንት ኦርቶዶክሳዊ የጋብቻ ሕይወትን በተመለከተ ሕይወት ከሰርግ ማግስት በሚል ርዕስ ተምረን ነበር። የዛን ቀጣይ ክፍል ለዛሬ እንማራለን። ያው አንድ ርዕስ መስጠት ስላለብን ዛሬ የምንማረው መጋባትና መግባባት በሚል ርዕስ ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ያው መጋባትና መግባባት የሚሉትን ሁለት ጉዳዮች ሰፋ አድርገን በዛሬ ትምህርታችን እናያለን። ለመነሻ ኤፌሶን ምዕራፍ 5 ቁጥር 2 ላይ ያለውን የቅዱስ ጳውሎስ ቃል በማብራራት እንጀምራለን። እግዚአብሔር ቀሪውን ጊዜ በቸርነቱ ይባርክልን። ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል። ኤፌሶን ምዕራፍ 5 ቁጥር 22 ላይ ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ስለ ባልና ስለ ሚስት፣ ባል ሚስትን እንዴት ማየት እንዳለበት፣ ሚስት ለባሏም እንዴት መገዛት እንዳለባት፣ ባል ለሚስቱ እስከ ሞት ድረስ መስዋዕት መሆን እንዳለበት በዝርዝር ያስተማረውን ከቅዱስ ዮሐንስ አፈወርቅ ትርጓሜ በመነሳት ባለፈው ሳምንት ተመልክተን ነበር። ይህንን ቃል ሲያጠናቅቅ ቅዱስ ጳውሎስ ይህ ምስጢር፣ እስቲ ከኔ ጋር በሉ፣ ይህ ምስጢር ታላቅ ነው። መጽሐፍ ቅዱስ ላይ ምስጢር ተብለው የተነገሩ ብዙ ነገሮች አሉ። ትንሣኤ ምስጢር ነው። አንድ ምስጢር ነግራችኋለሁ፣ ሞተን አንቀርም እንነሳለን ይላል። ምስጢረ ትንሣኤ ሙታን የምንለው ለዛ ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይላል። የአምላክ ሰው መሆን ምስጢር ነው፣ ምስጢረ ስጋዌ ይባላል። ምስጢረ ተክሊል ደግሞ ጋብቻ ደግሞ ምስጢር እንደሚባል ቅዱስ ጳውሎስ ሲያስረዳ ይህ ምስጢር ምንድን ነው አለ? ታላቅ ነው። ነገር ግን ይህን የምለው ስለ ክርስቶስና ስለ ቤተክርስቲያን ነው አለ። ጋብቻ ምስጢር ተብሎ ተነግሯል። እንግዲህ በቤተክርስቲያን ምስጢር ተብለው የሚነገሩ ነገሮች በሌላው ዓለም ምስጢር በምንጠቀምበት ቃል መረዳት የለብንም። ምስጢር የሚባለው በሌላ ቦታ ለሌላው ሰው ምንም አይባል ነገር የማይነገር ነገር ነው። በቤተክርስቲያን ግን የሚነገርም ነገር ምስጢር ሊባል ይችላል። ለምሳሌ ምስጢረ ሥላሴ ምስጢር ነው። ግን ምስጢረ ሥላሴ የሚሉ መጽሐፍት አሉ። በጉባኤ ምስጢረ ሥላሴ ተብሎ ትምህርት ይሰጣል። እየተነገረ ምስጢር የሚባል ነገር የለም። ምስጢር የሚያሰኘው የነገሩ ጥልቀት ነው። ቢነገርም እንኳን በሰው አእምሮ ሊመረመር የማይችል ስለሆነ ጋብቻ ለምን ምስጢር ተባለ? ሁለት ቁም ነገሮች አሉት። አንዱ የቅዱስ ዮሐንስ አፈወርቅ ትርጓሜ ነው። አንዱ ግን አሁን በነገርኳችሁ ትምህርቶች የሚሰጠው ማብራሪያ ነው። ጋብቻ ምስጢር የሚባለው ከሰባቱ ምስጢራት የቤተክርስቲያን አንዱ ስለሆነ ነው። Sacraments የሚባሉት ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ሜሮን፣ እነዚህ ሰባቱ ምስጢራተ ቤተክርስቲያን የሚባሉ አሉ። ጋብቻ ከነዚህ ምስጢራት መካከል አንዱ ነው። በመጠመቅና በመጋባት መካከል ያለው ክብር እኩል ነው። መጠመቅ ለዘላለም ሕይወት ነው። ጋብቻ በእርግጥ ባይፈጸምም አያስኮንንም፣ ለመዳን የግድ አስፈላጊ አይደለም። በክብር ግን አንድ ሰው ጋብቻውን አፈረሰ ማለት ጥምቀት አፈረሰ እንደማለት ነው። የተጠመቀ ሰው ከሃይማኖቱ ቢወጣ፣ የተጠመቀባትን ክርስትና ቢክድ በሚታየው ዓይን ነው ከጋብቻ ሲወጣም የሚታየው ማለት ነው።
መመለሻ አለው ወይ? አዎ አለው። የተጠመቀ ሰው ሃይማኖቱን ቢክድ ድጋሚ መመለስ ይችላል አይችልም? ይችላል። ቄደር የሚባል ጥምቀት አለ። የንስሐ ጥምቀት ይጠመቃል። በጋብቻም ደግሞ የሳተ ሰው ለማስባን የሚደረግ ጋብቻ አለ ማለት ነው። ስለዚህ ጥምቀትን በምናይበት ክብር፣ ሜሮንን በምናይበት ክብር ጋብቻን እንድናይ ስለምትፈልግ ቤተክርስቲያን ምስጢረ ተክሊልን ከሰባቱ ምስጢራት ቤተክርስቲያን ውስጥ አድርገዋለች። ይሄ መጀመሪያ። ሁለተኛው ግን ቅዱስ ዮሐንስ አፈወርቅ ምን ይላል? ጋብቻ ምስጢር የሚያሰኘው ሁለት ሰዎች አብረው መኖራቸው ነው። ሁለት የተለያዩ ሰዎች። እንግዲህ ሰው ዓለማችን ላይ ወደ 6 ቢሊዮን 7 ቢሊዮን ገደማ ሰው አለ በዓለም ላይ። እያንዳንዱ ሰው የተለያየ ሰው ነው። ከነዛ ውስጥ ሌላው ቀርቶ መንትያ ሆኖ ከአንድ እናት ከአንድ አባት ተወልደው አንድ ቀን የተወለዱ መንታዎች እንኳን የሆነ ልዩነት አላቸው። የተለያዩት ሰዎች አንድ መሆናቸው ምስጢር ነው ይላል ቅዱስ ዮሐንስ አፈወርቅ። በአንድ ቤት መኖራቸው፣ መግባባታቸው፣ ይህ ምስጢር ምንድን ነው አለ? ታላቅ ነው ካለ በኋላ ቀጥሎ ምን አለ? ይህንን የምለው ግን ስለ ክርስቶስና ስለ ቤተክርስቲያን ነው አለ። ክርስቶስና ቤተክርስቲያን የተዋህዱትን ተዋህዶ ባልና ሚስት እንዲዋሃዱት እግዚአብሔር ይፈልጋል። ለዚህ ነው ጋብቻን ከሌሎች ምስጢራት በተለየ የክርስቶስና የቤተክርስቲያን ተዋህዶ ምሳሌ ያደረገው። ክርስቶስና ቤተክርስቲያን የተዋህዱትን አይነት ተዋህዶ ባልና ሚስት እንዲዋሃዱ እግዚአብሔር ይፈልጋል። እንዴት ነው የተዋህዱት? ምስጢረ ተዋህዶ ቤተክርስቲያን ስትተነትን ያለመለወጥ ይላል። እስኪ በሉ ያለመለወጥ፣ ያለመቀላቀል፣ ያለመጠፋፋት፣ ያለመለየት፣ ያለመለያየት በተአቅቦ ወይም በመጠባበቅ። አሁን ምስጢረ ተዋህዶን ስንማር መለኮትና ስጋ እንዴት ተዋህዱ ሲባል ያለመለያየት፣ ያለመለያየት ማለት መለኮት ይሄ ነው ስጋ ይሄ ነው ማለት መለየት በማይቻልበት ሁኔታ፣ ያለመጠፋፋት አምላክ ሰውን ሰው አምላክን ሳያጠፋው መለኮቱ ስጋን ሳያጠፋው ስጋን በመለኮት መዋሃዱ ምክንያት መለኮትን ከክብሩ ሳያዋርደው በመጠባበቅ ነው የተዋሃዱት አምላክና ሰው። ባልና ሚስትም በመጠባበቅ መዋሃድ አለባቸው። ምን ማለት ነው? በመለያየት ማለት ባልና ሚስት ምንም አንድ የሚያደርጋቸው ነገር ከሌለ ጋብቻቸው ተዋህዶ ሳይሆን ቡአዴ ይባላል። መለያየት ያለበት ነው። መጠፋፋት ደግሞ ባል ሚስቱን ቢያጠፋት፣ ባል ሚስቱን ማለት ካገቡ በኋላ ክስም የሚሉ ሰዎች አሉ። ልክ ጋብቻው ሲገቡ በጣም shine ያደረጉ ያበሩ የነበሩ ሴቶች ያበሩ የነበሩ ወንዶች እስኪያገቡ ነው። ካገቡ በኋላ አበቁ የሚባሉ የህይወት ታሪካቸው ልክ ሲያገቡ የሚያበቃ ሰዎች አሉ። ይህ ተዋህዶ ሊባል አይችልም። ባል ሚስትን ሚስት ባልን ሊያጠፋት አይገባም። ማንነታቸውን ማጣት የለባቸው። በመጠባበቅ ነው መዋሃድ ያለባቸው። ልክ እንደ መለኮትና እንደ ስጋ፣ መለኮት ስጋን ስጋ መለኮትን እንዳላጠፋው ባል ሚስቱን ሚስት ባሏን ማጥፋት የለባትም። ሚስት ያላት የሆነ ጥሩ ነገር ይኖራል፣ ባል ያለው የሆነ ጥሩ ነገር ይኖራል። ሲጋቡ መቆም የለበትም ያ ነገር፣ በመጠባበቅ መዋሃድ አለባቸው። አንድ መሆን ማለት መጠፋፋት ማለት አይደለም። ተመሳሳይ ላይሆኑ ይችላል ከነልዩነቶቻቸው። መለኮትና ስጋ ሲዋሃዱ እንዳልተጠፋፉ የስጋ ስጋነት የመለኮት መለኮትነት ከተዋህዶም በኋላ እንደቀጠለ በተአቅቦ የተዋሃዱ በመጠባበቅ የተዋሃዱ እንደሆኑ ባልና ሚስትም አንድ ቢሆኑ መዋሃድ አለባቸው። አንድ ስለሆኑ መጠፋፋት የለባቸውም። ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል? ዕለት የሚለውና ቀን የሚለውን ቃል ልዩነት እስቲ በደንብ አስተውሉት። ምንና ምን? ዕለትና ምንድን ነው ልዩነቱ? ይለያያል አይለያይም? አይለያይም። አሁን ቀን ነው ቀን ነው አይደለም? አሁን ዕለትስ ነው አይደለም? ነው አይደለም? ዕለት የሚለው ቃል ሁለቱንም ይወክላል፣ ሌሊትና ቀንን። ቀንስ ቀን ብቻ ነው አይደለም? ብርሃን ያለበት ነው። ግን ስንት ቀን ነው የሚባለው? አንድ ቀን። ስንት ሰዓት? ሰዓቱ 12 ሰዓት ነው አንድ ቀን። አንድ ዕለት 24 ሰዓት ነው። አንድ ቀን ግን ስንት ሰዓት ነው? 12 ሰዓት። 12ቱ ሰዓት ደግሞ ምንድን ነው? ሌሊት ነው። ሌሊትም ቀንም አለው። ግን ስንት ዕለት ነው? አንድ ዕለት ነው። ባልና ሚስትም እንደዛ ነው መሆን ያለባቸው። ይህን ስላችሁ ጨለማው ማን ነው የሚለውን ደግሞ እንዳታስቧል። እሱ እየተቀያየሩ ሊጨልሙ ይችላሉ። አንዳንዴ እሱ አንዳንዴ እሱ ሌሊት ሊሆኑ ይችላሉ። ዞሮ ዞሮ ግን ሁለት ሆነው ስንት ናቸው? አንድ ናቸው። አንድ ካህሊል ጅብራን የሚባል የምስራቅ በጣም ውብ ድርሰት የሚጽፍ ደራሲ አለ እና ይህንን ተአቅቦ በጣም የሚገርም አገላለጽ ገልጿል። ባልና ሚስት ለቤት እንደ ምሰሶ ናቸው ይላል። ለምሳሌ ይህ ቤት ሁለት ምሰሶ ኖሮት ይኖራል። እንደው አይ ምሰሶቹ እናፋቅራቸው ብለን ሁለቱ ምሰሶ አንድ ላይ ብናደርገውስ ቤቱ ምን ይሆናል?
ይፈርሳል። ስለዚህ ቤቱ እንዲቆም ሁለቱ ምን ማለት አለባቸው? መራራቅ አለባቸው። ባልና ሚስትም በጣም መጣበቅ፣ በጣም መዋሃድ በሚል ሰበብ መጠፋፋት የለባቸውም። ርቀታቸው መጠበቅ ያለበት ምን ማለት ነው? እሷም የራሷ ሰብዕና አላት፣ እሱም የራሱ ሰብዕና አለው ማለት ነው። ግልጽ ነው አይደለ? ስለዚህ ቅዱስ ዮሐንስ አፈወርቅ ስለ ክርስቶስና ስለ ቤተክርስቲያን ያለው ይሄ ነው። እንግዲህ ዛሬ በሰፊው የምንመለከተው ጋብቻ እና መግባባትም ነው። መጋባት ጥሩ ነው። መግባባት ደግሞ በጣም አስፈላጊ ነገር ነው። ከመጋባት በኋላ ሁለተኛውና በጣም ወሳኙ የጋብቻ ክፍል መግባባት ነው። ሰዎች ይጋባሉ፣ መግባባት ግን ስላልቻሉ ይለያያሉ። የፍቺ ቁጥር በጣም በጣም ጨምሯል። በተለይ የሚገርመው አሁን በጣም በሰለጠንበት ዘመን የፍቺ ቁጥር በጣም ጨምሯል። ኋላ ቀር ናቸው ይባሉ የነበሩ የትናንትና ጋብቻዎች ይጸናሉ። የእናቶቻችን፣ የአባቶቻችን፣ የአያቶቻችን ጋብቻዎች ኋላ ቀር ናቸው በሚባልበት ዘመን በሚገርም ሁኔታ ይጸናሉ። አሁን ግን የፍቺ ቁጥር እየጨመረ እየጨመረ ነው የመጣው። ትምህርት ያልፈታው ችግር ነው። ስልጣኔ ያልፈታው የተማሩ ሰዎች ሆነው ትዳራቸው ላይ ሚስቶቻቸውን የሚያሰቃዩ አሉ፣ ባሎቻቸውን የሚያሰቃዩ አሉ። አሁን በጣም የማይነገር ሆነ እንጂ ይሄ የቤት ውስጥ ሴት ልጅ ላይ የሚፈጸም ጥቃት በጣም አለ። ግን ያን የሚያደርገው ሰው ብዙ ዲግሪ ሊኖረው ይችላል። የሰለጠነ ሊሆን ይችላል። ብዙ ዓለም የዞረ ብዙ exposure ያለው ሊሆን ይችላል። ግን ሚስቱን ያሰቃያል። ሴቶች ላይ ብዙ ጥቃት ወንዶችም ላይ ይፈጸማል። በነገራችን ላይ ጎረቤት ሀገር ኬንያ ሄጄ በጣም የገረመኝ የሰማሁት በጣም ከሴት ልጅ እኩል ወንዶችም ይሰቃያሉ፣ ማለት ይደበደባሉ። ትንሽ physically ጠንከር ያሉ ናቸው የጎረቤቶቻችን ሰዎች፣ የኬንያ ሰዎች። እና domestic violence ወንድ ላይ ብቻ ሴቶችም ላይ ሴቶቹም ይፈጽማሉ ወንድ ላይ። እኛ ሀገር እሺ ወንድ ብቻ ነው እንበል፣ በእርግጥ አበሻም ቢደበደብም አይናገርም መቼስ። ስለዚህ የጋብቻ ላይ የቤት ውስጥ ችግር በጣም አለ። ኋላ ቀርነት በምንለው ዘመን ትናንትና ያልነበረ ችግር አሁን አለ። ስለዚህ ጉዳይ መማር በጣም በጣም አስፈላጊ ነው። እንዴት ነው መግባባት የሚቻለው? ፍቺ እንዴት ነው መቀነስ የሚቻለው የሚለውን ለማየት ይህንን ሰፋ አድርገን መመልከት አለብን። ትናንት ወላጆቻችን ሲጋቡ እኛ የምናውቃቸው የ dating እና የ relationship ጊዜ አልነበራቸው። የጋብቻ ቀን የተገናኙ ሰዎች ተጋብተው የሰርጉ ዕለት የተዋወቁ ሰዎች አሉ የሉ? የሰርጉ ዕለት ተያይተው ግን ብዙ ዓመት በጋብቻ ጸንተው የቆዩ ሰዎች ምናልባት እኛ ለእጮኝነት ያለን energy እነሱ ለሰርጉ ኖሯቸው ሊሆን ይችላል የዕለቱ ዕለት ስለተገናኙ። ያም ሆነ ግን ኋላ ቀር በሚባል ዘመን የነበሩ እሴቶቻችንን እንኳን ሰልጥነን ማምጣት አልቻለም። አሁን ብዙ የምክር አገልግሎቶች አሉ፣ ብዙ ትምህርቶች አሉ፣ መጻሕፍት አሉ። ስለ ጋብቻ የተሳካ ትዳር የሚል መጽሐፍ አለ። በጣም የሚያሳዝነው የተሳካ ትዳር የጻፈው ሰው የራሱ ትዳሩ ላይ ችግር ሊኖር ይችላል። በጣም የገረመኝ አንድ ሰው የተሳካ ትዳር፣ እውነት ስሙን መጥቀስ አያስፈልግም፣ ዓለም አቀፍ ግን የሚታወቅ ሰው መጀመሪያ የተሳካ ትዳር የሚል ጻፈ መጽሐፍ፣ በጣም በብዙ ሚሊዮን ኮፒ ተሸጠ። ቆይቶ የተሳካ ፍቺ የሚል መጽሐፍ ጻፈ። Successful divorce፣ መጀመሪያ marriage ብሎ ጽፎ ማለት ነው። ስለዚህ ምንድን ነው ይህንን ሁሉ ለመፍታት ወደ ምንድን ነው መመለስ ያለብን ከተባለ ይህ ምስጢር ታላቅ ነው ወደሚለው ወደ መንፈሳዊ መንገድ ማለት ነው። ጋብቻን የመሰረተው ማን ነው? እግዚአብሔር ነው። ስለዚህ እሱ ምን ይላል የሚለው ላይ በጣም ማየት ያስፈልጋል። በጣም የሚገርማችሁ ስለ ባልና ሚስት አንድነት ሲናገር ቅዱስ ዮሐንስ አፈወርቅ ተክሊል ራሱ የሚደረገው በተክሊል ጊዜ የሚደረገው አክሊል በመጀመሪያዊቷ በጥንቷ ቤተክርስቲያን ባልና ሚስትን እንደ አንድ ራሳቸውን እንዲያስቡ እንዲተሳሰሩ ከማሰብ የተነሳ ምን ያደርጓቸው ነበረ? አክሊሉን አድርገው 8 ቀን እንዲቆዩ ያደርጓቸው ነበር። ለስንት ቀን? በጣም ከባድ ነው አይደል? ግን አክሊሉን ደግሞ አክሊል ሲባል አሁን እኛ የምናውቀው እንደው ለማድረግ የሚያመች ከጨርቅ የተሰራ ምናምን አይደለም። ብዙ ጊዜ ይደረግ የነበረው ልክ የድል አክሊል ለአትሌቶች ለሯጮች የሚደረገው አክሊል ነበር እና እሾህ የቀረው አበባ ምናምን ያለው ቅጠል ያለው ነው። ያንን ለስንት ቀን ነበር የሚያደርጉት? ለ8 ቀን። 8ቱን ቀን አብረው ሲቆዩ ያንን አድርገው አንድነታቸውን እንዲያስቡ ማለት ነው። ከዚያ ሊያወልቁት ሲሉ ዝም ብሎ ማውለቅ አይቻልም። ቤተክርስቲያን ሄደው ካህኑ ጸሎት አድርጎ ይህም ብናወልቀውም ከልባችን ከአእምሯችን ውስጥ አታውልቅብን፣ አንድ መሆናችንን እንድናስብ አድርገን እየተባለ ነው። ስለዚህ ምስጢር ያሰኘው ጋብቻን የመጀመሪያው ነጥብ አንድ መሆኑ ነው። ቅዱሳን የተሻለ ስለ ጋብቻ ሕይወት፣ ስለ መግባባት ከየትኛውም psychologist ከየትኛውም psychiatrist በላይ ብዙ ነገር ጽፈዋል፣ ብዙ ተናግረዋል። የሚናገሩት ግን ከልምድ ከ experience ብቻ አይደለም። ምንጩ ልባቸውን የሚያበራው ከበስተጀርባ ከጥበባቸው በስተጀርባ ያለው ማን ነው? እግዚአብሔር ነው። የሚደንቅ ምላሽ ይሰጣሉ። በመነኮሳት መጽሐፍትም በሌሎች ታሪክም አንድ አባት ያለው በጣም የሚገርመኛል። ባልና ሚስት ሆነው አዲስ ተጋቢዎች ናቸው። ወዲያው ተጣሉ እና ተጣልተው ከባልና ከሚስት ማን ነው ስራ መስራት ያለበት የሚለው ነገር አላስማማቸውም እና ሄደው ጠየቁት። ከባልና ከሚስት ማን ነው መስራት ያለበት የቤት ስራ ብለው ሲጠይቁት የአባት ምን አለመሰላችሁ? የቀደመ አለ። እየሰማችሁ ነው? ምን ያለ? የቀደመ። ስለዚህ ሁለቱም የቤቱን ስራ ለመስራት ምን ማለት አለባቸው? መፎካከር አለባቸው። እና ሊጣሉ የደረሱ ባልና ሚስትን በዚህ ጥበብ አስታርቋል። በጣም ብዙ ቅዱሳን በዚህ ጉዳይ ላይ ብዙ ጽፈዋል። ዛሬ ግን በሰፊው የምንመለከተው ለመግባባት በጋብቻ ውስጥ ከመጋባት ቀጥሎ ያለው የመግባባት ነው እና የመግባባት ኃይል ምንድን ነው? ለምንድን ነው የሚያስፈልገው? ምክንያቱም ብዙ ትዳሮች በንግግር ምክንያት ሲፈርሱ፣ በንግግር ምክንያት ሲጠፉ እናውቃለን በመጽሐፍ ቅዱስ። እና እስቲ እንመልከት። የመጀመሪያው ነገር በጣም ማስተዋል ያለብን የቃልን ኃይል ነው። ሁላችን የተፈጠርነው በማን አርአያና አምሳል ነው? በእግዚአብሔር አርአያና አምሳል። ወደ ኦሪት ዘፍጥረት ስትመለሱ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከሰማይና ምድር መፈጠር ቀጥሎ ምድር ሁሉ ጨለማ ነበረች። ስለዚህ ለምድር ብርሃን ሊሰጥ ፈለገ። እግዚአብሔር ምን አለ? ብርሃን ይሁን አለ። በዓለም ላይ ብርሃን ሆነ። የእሱ ቃል እንግዲህ እንደኛ ቃል፣ አሁን እኔ የምናገረው ቃል ዝርው ቃል ነው፣ በአንደበት ብቻ የሚያበቃ ቃል ነው። የእግዚአብሔር ቃል ግን መለኮታዊ ቃል ነው፣ የሚሰራ ቃል ነው። Logos divinity ይባላል። መለኮታዊ ቃል ስለሆነ ብርሃን ይሁን አለ፣ ብርሃን አደረገው። ምድር ታብቅል አለ፣ እጽዋትን፣ አትክልትን፣ አዝርዕትን አበቀለች። ውሃ የአሳን ዘር ሁሉ ታውጣ አለ፣ አወጣች። ስለዚህ የእግዚአብሔር ቃል ይሰራ ነበር። ምድር ሁሉ የተፈጠረችው በምኑ ነው? በቃሉ ነው። ሰውን ብቻ በግብር ፈጠረው። በግብር ፈጥሮ ግን ዝም አላለም፣ እፍ አለበት። የሕይወትን እስትንፋስ እፍ አለበት። መንፈሰ እግዚአብሔር እንዲያድርበት እፍ አለበት እግዚአብሔር። ስለዚህ ዓለምን ሲፈጥር ከብዙ ነገሮች ከፈጠረበት መንገድ አንዱ ቃል ነው። ቃል እጅግ በጣም ኃይል አለው። አሁን እኛ በቃላችን መፍጠር እንችላለን ወይ? አንችልም። አንችልም። ብንናገር የምንናገረው አይሆንም፣ መመኘት እንችላለን። ግን የተፈጠርነው በማን ምሳሌ ነው ብያቸዋለሁ? በእግዚአብሔር ምሳሌ ስለሆነ በውስጣችን መንፈስ እግዚአብሔር ስላለ የምንናገረው ወዲያው ባይሆንም ግን effect እንዲኖረው አድርጎ ነው የፈጠረው። የምትናገረው ቃል ብርሃን ይሁን ስትል አይበራም። ግን ሰዎች አንተ በምትናገረው ቃል ከፍቷቸው ሊውሉ ይችላሉ፣ ወይ ደስ ብሏቸው ሊውሉ ይችላሉ። አንድን ሰው ከቤት ሲወጣ የሆነ ቃል ተናግረ ቀኑን ሙሉ ከፍቶት እንዲውል ማድረግ ይቻላል አይችልም? እንዳትሞክሩት አደራችሁ። ግን ይቻላል። ሰውን በማስቀየም በክፉ ንግግር፣ ደግሞ በመልካም ንግግር፣ በማወደስ ጥሩ በመናገር ብሩህ ቀን እንዲኖረው ማድረግ ይቻላል። ታብቅል ምድርን እንዳለ እኛ ምድርን ታብቅል ማለት አንችልም። ቅዱሳን ይችላሉ። እንደነ ኤልያስ እንደነ ኤልሳ ያሉት ሙት ያስነሱ ነበር በቃላቸው፣ ዝናብ ያዘንቡ ነበር። ቅድስናው ቢጎለን ግን ሰው በመሆናችን በአርአያ እግዚአብሔር ስለተፈጠርን በበጎ ቃላት በጥሩ ንግግሮች ብቻ የሰዎችን ቀን ብሩህ ማድረግ እንችላለን። ሰዎች እንዲያፈሩ ማድረግ እንችላለን። እንግዲህ በሌላው ዓለም አሁን የ positive energy ምናምን እየተባለ ስልጠና ይሰጣል። ጥሩ ንግግር በመናገር ሰዎች ጥሩ እንዲሆኑ ማድረግ ትችላለህ ምናምን። ይሄ ግን ከመጽሐፍ ቅዱስ የወጣ ሀሳብ። ሁላችን የተፈጠርነው በማን አርአያ ነው? በእግዚአብሔር አርአያ ነው፣ በእግዚአብሔር አምሳል ነው። ስለዚህ ጥሩ መናገር እንችላለን። የመጀመሪያው አዳም ነው። አዳም ገና እንደተፈጠረ ከሚስቱ ጋር የተናገረውን ቃል ተመልከቱ። እንግዲህ እርሙን ቢናገር አዳም ላይ እንቅልፍ ጣለበት። እግዚአብሔር ከጎኑ ሔዋንን ፈጠረ። ከጎኑ ነው፣ ከጭንቅላቱ አልፈጠረም። ራስ እንድትሆን አይደለም፣ ከጎኑ እንድትሆን ነው፣ አቻው እንድትሆን ነው የፈለገው እግዚአብሔር። ስለዚህ ፈጠራት፣ ወደ አዳምም አመጣት። አዳምም ሔዋንን ባያት ጊዜ እቺ ደግሞ ማነች ደግሞ ነው ያለው። ምንድን ነው ያለው? ይህች አጥንት በሉ እስኪ አይሰማኝ ከምኔ ይህቺ ስጋ ከምኔ ነች? ባጭሩ አካሌ ነች ነው ያለችው። አካሌ አካሌ የኔ ስጋዬ ምን የሚሉ ውዳሴዎች በሙሉ ከአዳም ነው መጀመሪያ የተወሰዱ። በነገራችን አሁን ዛሬ ብዙ ሰው ሲዘፍነው አዲስ ነገር እንዳይመስላችሁ። አካሌ ነሽ ብሎ ጀመረ። የመጀመሪያ የአዳም ንግግር ምኔ ነሽ ነው? አካሌ ነሽ፣ ስጋዬ ነሽ። በበጎ ንግግር ነው የጀመረው አለ። ይህች አጥንት ከአጥንቴ ከዛ ከወንድ ተገኝታለችና ሴት ትባላለች። ሁለተኛው አዳም ስለ ሔዋን የተናገረው ንግግር መቼ ነው? ዕፀ በለስን በልተው ከገነት ከተባረሩ በኋላ። በጣም ይገርማል። ዕፀ በለስን በሉ፣ እርቃናቸውን ሆኑ፣ ጸጋ ክብራቸው ተገፈፈ። እግዚአብሔር ጠየቀው አዳምን፣ ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ምን አልኩ? በላው አለ። ከዛፉ ሰጠችኝና በላው አለ። ሔዋንንም ጠየቃት፣ እባብ አሳተኝና በላው አለች። ረገማቸው፣ ጸጋ ክብራቸው ተገፈፈ። መጨረሻ ላይ እግዚአብሔር የቁርበት ልብስን አለበሳቸው ይላል። የምን ልብስ? የቁርበት ልብስ ምንድን ነው? ቁርበት ምን አታውቁም? የከተማ ልጆች ናቸው አይደል? ቁርበት ምንድን ነው? ቆዳ ነው አይደለ? ቆዳ የሚገኘው ከምንድን ነው? ከእንስሳ ነው። እግዚአብሔር እንግዲህ የመጀመሪያ leather ለባሾች አዳምና ሔዋን ናቸው ማለት ነው አይደል? ቁርበት ያው process ያልተደረገ leather ነው የለበሱት። የቆዳ ልብስ እግዚአብሔር ለምን መረጠ? ሌላ ልብስ ጠፍቶ አይደለም ወይ ቅጠሉን ማልበስ ይችላል። የቆዳ ልብስ ያለበሳቸው ምንድን ነው? የቆዳ ልብስ እንዲገኝ መጀመሪያ ቆዳው እንዲገኝ ምን መደረግ አለበት? እንስሳ ይታረዳል። ደሙ ምን ይላል? ይፈሳል። ከፈሰሰ በኋላ ቆዳው ይገፈፋል። ቆዳው ተገፎ ቀጥታ ከነደሙ አይለበስም። ምን ይደረጋል? ይታጠባል፣ ይደርቃል። እንዲደርቅ ምን ይሆናል? ይወጠራል። ከደረቀ ከተወጠረ በኋላ process ተደርጎ ወደ ልብስነት ይቀየራል። እግዚአብሔር ካላጣው ልብስ ቆዳን የመረጠው እንዴት እንደሚያድናቸው ለአዳምና ሔዋን ለመንገር ነው። እንስሳ ደሙ እንደሚፈስ ስለ እናንተ ደሜን በመስቀል ላይ አፍስሼ፣ እንስሳ ቆዳው እንደሚወጠር በመስቀል ላይ እንደ ቆዳ ምን ብዬ ተወጥሬ፣ አሁን ያጣችሁትን ጸጋ ክብራችሁን ምን እልላችኋለሁ? ሸፍንላችኋለሁ። እኔ እርቃኔን ተሰቅዬ እናንተን አለብሳችኋለሁ ለማለት የቁርበት ልብስን አለበሳቸው። አሁን አዳምና ሔዋን ከገነት ወጡ። ሰይፍ ከኋላቸው እያፏጨ ወደ ኋላ እንዳያዩ እንዳይመለሱ ተዘግቶባቸው ተባረሩ። እስቲ አንተ ሚስትህ በአንተ ምክንያት በእሷ ምክንያት ከስራ ተባረ ስትወጣ ውጭ ስታገኛት ምንድን ነው የምትላት? አካሌ ትላለህ? አጥንትሽ ከአጥንቴ ትላለህ? አትልም። እንደው ምንም ባትል ቢያንስ ዝም ትላለህ አይደል? አዳም ግን ሕይወት ያላት ይገርማቸው። ሕይወት ሔዋን ማለት ምን ማለት ነው? የሕያዋን ሁሉ እናት። እንደው እንዴት ያለ ሰው ነው አዳም! እኔ በጣም ይገርመኛል። ባልና ሚስት በሚስቱ ምክንያት የሆነ ችግር ገጥሞ ሲወጣ ያቆላመጣታል። ጸብ ነው የሚፈጠረው። በሰላም ከተላቀቁም እግዚአብሔር ይስጠው፣ ሌላ ክፉ ነገር ሙገሳው ቀርቶ ማለት ካልሰደባት። አዳም ይላል እመቤታችን ከእርሷ አብራክ እንድትከፈል አውቆ ሔዋንን ምን ነሽ ይላት ነበር? ሕይወቴ ነሽ ይላት ነበር። በእሷ እንደወጣ በእሷ እንደሚገባ አስቦ ማለት ነው። በጎ ቃል ለባልና ሚስት ለትዳር እጅግ በጣም ወሳኝ ነው። የቃል ኃይል እጅግ በጣም ከፍ ያለ ስለሆነ ማለት ነው። መዝሙር 118 ከቁጥር 130 ላይ የቃልህ ነገር ያበራል ይላል። እስኪ ከኔ ጋር በሉ። የቃልህ ነገር ምን ይላል? ያበራል። በቃልህ ሰው እንዲያበራ ማድረግ ትችላለህ። በቃልህ ደግሞ ማጨለምም ትችላለህ ማለት ነው። መዝሙር 30 ምሳሌ 31 ቁጥር 28 እስከ 29 የምታውቁት ጥቅስ ነው። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ከፍ ብላችሁ ስታነቡት ስለ ትዳር ነው የሚያወራው። በነገራችን ለእመቤታችን አይጠቀስም ይህ ጥቅስ፣ ለእመቤታችን አይጠቀስም አለ ሌላ ብዙ የሚጠቀስላት። ከፍ ብላችሁ ስታነቡት ስለ አንዲት ሴት ነው የሚናገረው። ተናጋሪው ሰሎሞን ነው። በደንብ ስታጠኑት ተናጋሪው ሰሎሞን የሚናገረው ስለ እናቱ ስለ ቤርሳቤህ ነው። ትዳሯን ስለምታከብር ሴት ነው። እና ቤተሰቧን በአግባቡ ትመራለች። ልጆቿን በጠዋት ተነስታ ትመግባለች። ቤቱን በአግባቡ ታስተዳድራለች። ባሏም ያመሰግናታል ይላል። ባሏም ምን ይላታል? ያመሰግናታል። ምን ብሎ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላታል። ለባል ሚስቱ ከሴቶች ሁሉ ምን ትላለች? ብትበልጥም ባትበልጥም ምን ትላለች? ነገር ካልፈለገ በስተቀር ማለት ነው። አንዳንድ አሉ የሚበልጡሽ የሚል ካለ ችግር ነው። ብትበልጥም ባትበልጥም ግዴታ ነው። አመስግናት ይላል መጽሐፍ ቅዱስ። ማመስገን ባል ሚስቱን ግዴታው። ቃል ይሰራል፣ ቃል ደግሞ ይሰብራል። ባሏም ያመሰግናታል። ውበት ሐሰት ነው፣ ደምግባትም ከንቱ ነው። ስለ እናቱ ስለሆነ ነው። ልጅ እናቱን በስጋ ውበቷ ሊያመሰግናት አይችልም። ስለዚህ ሰሎሞን ይላል ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ምን ትላለች? ትመሰገናለች። ስለዚህ መልካም ንግግር ወንዱ ሲናገረው አዳም ተናገረ እንዳያችሁት፣ ሰሎሞን ባሏ ያመሰግናታል አለ። ባል ሚስቱን ማመስገን ማወደስ አለበት። ሚስትም በተመሳሳይ መጽሐፈ ሲራክ በጣም የሚደንቅ ቃል አለ። ቤት ስትገቡ አንብቡት። ሲራክ 36 ቁጥር 26 ላይ ወንድ ሁሉ ሚስት አገባው ይላል ይላል። ነገር ግን ከሴት የምትበልጥ ሴት አለች። የሴት መልኳ ፊቷን ያበራዋል፣ ከሰው ሁሉ ፈቃድ እሷ ትበልጣለች። የዋህ ብትሆን ሚስቱ የዋህ ብትሆን ቃሏም ያማረ ቢሆን ንግግሯ ያማረ ቢሆን ባሏ እንደ መልአክ ነው እንጂ እንደ ሰው አይደለም።
ረዳቱ ናትና ጽኑ መጠጊያው ናትና ልባም ሴትን ያገባ ሰው ተድላ ደስታውን አገኘ። ባል ብቻ አይደለም ሚስቱን ማወደስ ያለበት፣ ሚስትም ጥሩ ተናጋሪ፣ ጥሩ ቃል ተናጋሪ መሆን አለባት። መግባባት የሚቻለው ከመጋባት በኋላ ሚስትም ባልም መልካም ቃል ሲናገሩ። ይህን ለምንድን ነው ያነሳሁት? ብዙ ትዳሮች በንግግር ምክንያት ይፈርሳሉ። በጣም በንግግር ምክንያት እንዲህ አለችኝ እንዲህ አለኝ ተብሎ በትንሽ ቃላት በትንሽ ቃላት ልውውጥ መመሰጋገን ባለመፈለግ ይፈርሳል። እጃችሁ ላይ ትዳራችሁን እግዚአብሔር አስቀምጦታል። በንግግርሽ በንግግርህ ምክንያት ትዳርን ሊፈርስም ላይፈርስም ይችላል። መጽሐፍ ቅዱስ አበክሮ ይናገራል። መክብብ 9:9 ላይ በከንቱ ዘመን በምትወዳት ሚስትህ ደስ ይበልህ፣ ምንም ያህል ብትማረር ምነው አንቺን ባላገባው ኖሮ የሚል ቃል ካፍ እንዳይወጣ ይላል ቅዱስ ዮሐንስ አፈወርቅ። አንቺን ባላገባ ኖሮ ይሰብራል፣ እንድትጠላ ያደርጋል። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን ቤቷን ታፈርሳለች ይላል። እንግዲህ ይህንን እንደመነሻ ካየን በጣም ይደንቃችሁ የመጀመሪያው ክፍለ ዘመን ሊቃውንት እነ ቅዱስ ዮሐንስ የአራተኛው ክፍለ ዘመን ሊቃውንት እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ጎርጎርዮስ ዘንዚናዙ ደጋግመው ለትዳር መግባባትና ሰላም መሆን አደራውን የሰጡት ከባል ይልቅ ለሚስት ነው። ይህን በጣም የዛሬውን ትምህርት እህቶቻችን በደንብ ብትሰሙ ጥሩ ነው። ከባል ይልቅ ለማን ነው? ለሚስት ነው። ሴት ልጅ የትዳርን መኖር አደራ ላንቺ ተብላ በጣም ተደጋግሞ ተነግሯታል። ቅዱስ ዮሐንስ አፈወርቅ ምን ይላል? ለባልሽ የሚበላውን የሚጠጣውን የሚለብሰውን ብቻ አታዘጋጅለት፣ ለነፍሱም አስቢ። ሊኮነን ይችላል በአንቺ ምክንያት ካልተንከባከብሽው፣ ካልገራሽው፣ መስመር ካልያስያዝሽው ይላል። የአንቺ መገዛት፣ የአንቺ መታዘዝ፣ የአንቺ ትህትና ሽልማት ጸጋ ሊያስገኝልሽ ይችላል። ደግሞ በትዕቢት የምታስተናግጂው ከሆነ ደግሞ ልትኮነኝ ትችላለሽ። እነማንን ምሳሌ ታደርጊያለሽ? የቀደሙ ሴቶችን ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ በቀድሞ ዘመን በሉ እስኪ በእግዚአብሔር ተስፋ ያደረጉ ሴቶች ነበሩ። በማን ተስፋ ያደረጉ? ለባሎቻቸው ሲገዙ ተሸልመው ነበር ይላል። ለባሎቻቸው በትህትና ተገዝተው እሱ መስዋዕት መሆን ይሙትላት እንደተባለ ሚስት ደግሞ ትገዛለት እንደተባለ አምነው አስተውለው ለባሎቻቸው የተገዙ ሴቶች አስተውለው ነበር ይላል ቅዱስ ጴጥሮስ። ይህን ብቻ ብሎ አያቆምም። አንደኛ ጴጥሮስ 3:1-2 ድረስ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢሆኑ፣ ለእግዚአብሔር ቃል የማይታዘዙ ቢሆኑ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። የመጨረሻዋን ቃል አብራችሁ ይበሉ። ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ምን ማለት ይመስላችኋል? ወንጌል ሳይማሩ እንደዚህ ያለ ጉባኤ ላይ ሳይገኙ ሳይማሩ ማንን አይተው እንዲማሩ? ሚስቶቻቸው። ሚስት ሕይወቷን በትክክል ከእግዚአብሔር ጋር አጣጥማ የምትኖር መንፈሳዊ ሕይወት የመገዛት የትህትና ሕይወት ካላት አንቺን አይቶ እንዲድን አደራ በትምህርት ሳይሆን በእናንተ ምክንያት ብቻ እግዚአብሔር እንዲፈሩ አድርጓቸው ብሎ የበለጠ አደራውን የሚሰጠው ለሚስቶች ነው። ብዙ ጊዜ መጽሐፍ ቅዱስ ወንድ ላይ ለወንድ ጥሩ የሚሰጥና ለሴት የሚጨክን ለሚመስለው ሰው በጣም ይህንን መስማት አለበት። አደራ በሉ። ቅዱስ ዮሐንስ አፈወርቅ በአጠቃላይ ለክርስቲያኖች ሁሉ ይናገራል። ምን ይላል መሰላችሁ? እኔ ሳስተምር አሕዛብ አይገኙም። ለምሳሌ እዚህ ጉባኤ ላይ ጨርሶ ኦርቶዶክሳውያን ያልሆኑ ወይም የማያምኑ ሰዎች ይገኛሉ። ከተገኙ እግዚአብሔር ይስጣቸው ይምጡ፣ ጥሩ ነው። ግን አይገኙም ብዙ ጊዜ። ቅዱስ ዮሐንስ አፈወርቅ ምን ይላል? እሱ በሚያስተምርበት ጉባኤ በጣም ብዙ ሕዝብ ይመጣሉ፣ ይማራሉ ክርስቲያኖች። እና ሄዳችሁ ያስተማርኳችሁን ኑሩ፣ ምክንያቱም እኔን ታስነቅፉኛላችሁ። ውጭ ያሉት አሕዛብ እኔም የማስተምረውን ትምህርት አይሰሙም፣ የሚያዩት እናንተ የምታደርጉትን ነው። ስለዚህ እናንተ የምታደርጉት ክፉ ከሆነ በእናንተ ምግባር ምክንያት የእኔም ትምህርት ምን ይመስላችኋል? ክፉ ነገር ተምረው ነው ብለው እንዳይነቅፏችሁ እባካችሁ ሕይወታችሁን አስተካክሉ ይላል። ቅዱስ ጴጥሮስ ልክ እንደ ዮሐንስ አፈወርቅ ቅዱስ ጴጥሮስ ደግሞ ሚስቶችን ያስጠነቅቃል። እባካችሁ ሕይወታችሁን ጥሩ አድርጉና ባሎቻችሁን ጥሩ እንዲሆኑ አድርጓቸው ይላል። በጣም እዚሁ ላይ አንድ ነጥብ ልጨምርና ወደ ሌላው እመጣለሁ። ቅዱስ ጎርጎርዮስ ዘእንዚናዙ የሚባል አባት Saint Gregory the Theologian ወይም ነባቤ መለኮት የሚባለው አባት በጣም አስደናቂ ነገር ጽፏል። አንዲት ሴት ልታገባ ስትል ኦሎምፒያስ ትባላለች፣ ወጣት ሴት ነች። ልታገባ ስትል ስጦታ የሰጣት ጽሁፍ ነው፣ ጽፎ ስብከት ነው የጻፈላት። ያ ለቤተክርስቲያናችን እንደ ትልቅ መጽሐፍ ተደርጎ እስካሁን ብዙ ትምህርት ይሰጥበታል፣ ስለ ጋብቻ ማለት ነው። እና ቅዱስ ጎርጎርዮስ ዘንዚናዙ ለኦሎምፒያስ የጻፈው መልእክት ላይ በጣም ደስ የሚል ደብዳቤ ነው። ሙሉውን ባነብላችሁ ደስ ይለኛል፣ ግን ከሰዓት አንጻር ሀሳቡን ልንገራችሁ። አንደኛ ልጄ ሆይ ይላል፣ ጆሮ ጌጥ በማድረግ ፈንታ ጆሮዎችሽን በወንጌል አስጊጪ ይላል። በምን አስጊጪ? በወንጌል። የእግዚአብሔርን ቃል ጆሮሽ ላይ አድርጊ እንዳትረሺው፣ ክፉ ነገር እንዳትሰሚ ቁልፍ አድርገሽ ተጠቀሚባቸው። ሁለተኛ በባልሽ አትበሳጪ፣ አትቆጪ። ለምን? ወንዶች ቶሎ ይናደዳሉ ይላል። ወንዶች ይህን አይመልሱ። ወንዶች ቶሎ ምን ይላሉ? ይናደዳሉ፣ ቶሎ ይበሳጫሉ። ስለዚህ የአንቺ ሚና እሱን መግራት ነው ይላል። ስለዚህ ከባልሽ ጋር ስትሆኚ አራዊትን እንደሚያላምዱ ሰዎች ሁኚ ይላል። እየሰማችሁ ነው እህቶቻችን? ወንድሞች በጣም ይቀየማሉ፣ እርግጠኛ ነኝ። አራዊትም ምን እንደሚሉ። ስለዚህ ባልሽ መቆጣት ጠባዩ ሊሆን ይችላል። እሱ ሲቆጣ አብረሽው አትናደጂ፣ አትቆጪ። ተቆጣሽ ማለት ይላል፣ በጣም ይቅርታ እንግዲህ ቅዱስ ጎርጎርዮስ ነው፣ እኔ አይደለሁም። ተቆጣሽ ማለት ይላል ፈረስን የሚገራ ሰው ፈረሱ ሲያሽካካና ሲዘል አብሮ ይዘላል አይዘልም? ይዘላል አይዘልም? አይዘልም። አይዞ ቀስ እያለ ጸጉሩን እየነካካ የፈረሱን ቁጣ ምን ይለዋል? ያረግበዋል። ስለዚህ ሚስቶች ሆይ ባልሽ በቁጣ በተናገረ ጊዜ አብረሽው አትቆጪ፣ አውሬ እንደምትገሪ እያሰብሽ ይላል። ለመተቸት ብሎ አይደለም። በመሰረቱ ሁላችንም ውስጥ የሆነ wild side አለ፣ የለም? አለ። እግዚአብሔር ሰብስቦት ነው እንጂ አለ። ምን በየዜናው ምናምን እኮ የምናየው አውሬነት እኮ ውስጣችን እንዳለ የሚያሳዩ ብዙ ነገሮች አሉ አይደል? ወንድ ላይ ብቻ ሳይሆን ሴት ልጅ ላይ የሰው ልጅ መልአክ መሆን ይችላል፣ አውሬ መሆንም ይችላል። እንስሳዊ side አለ። ይሄን ማመን አለብን። አርባዕቱ እንስሳ ውስጥ አንዱ ማን ነው? ገጸ ሰብ ነው። ስለዚህ ከአራቱ እንስሳ ስትባል ደስ ካለ እንስሳ ውስጥ ግን እንዳለ ማመን አለብን። እንስሳዊ ባህሪ አለን፣ መልአካዊ ባህሪ አለን። ካልተገራ እንስሳዊ ባህሪው በጣም ያይልና ብዙ ክፉ ነገር ያደርጋል። ከተገራ ደግሞ መልአካዊ ባህሪ፣ መልአካዊ ባህሪያችን ሲበዛ መልአካዊ ሕይወት እንኖራለን እንደነ አቡነ ተክለ ሃይማኖት። እንስሳዊ ባህሪው ሲበዛ ደግሞ ሰው ኃያል ይሆናል። ስለዚህ ሚስትን አስጠነቀቃት። ባልሽ ቢቆጣ አብረሽው አትቆጪ፣ ኃላፊነቱን ለእሷ ነው ለሴት ነው የሰጠው። ሰይጣን በመሀል እንዳይገባ አድርገሽ ታገሺ። ሚስት በእውነት እንዴት ድንቅ ቃል ነው ቅዱስ ጎርጎርዮስ የተናገረው። ከኔ ጋር በሉ። ሚስት በባህር ማዕበል ለሚናወጥ ባሏ የጸጥታ ወደብ ናት። ማለት በቁጣ ማዕበል ውስጥ የሚናጥ፣ በብስጭት ማዕበል ውስጥ፣ አልሸነፍ ባይነት አልበገሬነት ውስጥ የሚናወጥ ባሏን የምታረጋጋ ጸጥ የምታደርግ ወደብ ናት። አብራው የምትቆጣ ከሆነስ የዚህ ተቃራኒ ነች ማለት ነው። ለዚህ በጣም ጥሩ ምሳሌ እኔ እንግዲህ አሌክሳንደር the Great ምናምን እያልን ምሳሌ አንሰጥም መቼስ። አፄ ቴዎድሮስ በጣም ጥሩ ምሳሌ ናቸው። መቼስ አፄ ቴዎድሮስን ሁላችሁም ታውቋቸዋላችሁ። ሚስታቸው ማን ነበረች? እቴጌ ተዋበች። እና ለዚህ ጥቅስ ከሳቸው ታሪክ በላይ የለም። እንግዲህ አፄ ቴዎድሮስ ብዙ ጥሩ ነገር አላቸው፣ ደግሞ በጣም ብዙ ጥሩ ያልሆኑ ነገሮችም አድርገዋል። ብዙ የጭካኔ ነገር አድርገዋል። ግን የህይወታቸውን የጋብቻ ህይወታቸውን ስታዩት ሴት ልጅ ምን ያህል በወንድ ላይ ጥሩ effect ም መጥፎ effect ም ሊኖራት እንደሚችል በጣም ያሳያል። እንግዲህ እቴጌ ተዋበች በነበረች ጊዜ በጣም ታጋሽ ነበሩ። ነገሮችን ያስተውሉ ነበር። ሲቆጡ ታረግባቸው ነበር፣ ታረጋጋቸው ነበር። ስትሞት በጣም አዝኗ እቴጌ ተዋበች ሚስት ናት ገረድ ብለው የተቀኙት ማለት ሚስት እናት ገረድ ብለው ማለት ስትሞት ግሸን ሄደው መስቀል ለማስወጣት ሁሉ ሞክረዋል፣ ለማስነሳት። ክርስቶስ የተሰቀለበት ግማደ መስቀሉ አለ አይደለም? ይህን የፈለጉት ምንድን ነው? የእሷ መኖር ለእሳቸው ህይወት በጣም ወሳኝ ነበር። እሷ ከሞተች በኋላ ሌላ ሴት አገቡ። ከዛ በኋላ ያገቧት ሴት ግን ይህን ማድረግ አልቻለች፣ ታበሳጫቸው ነበር። ስለዚህ እሷ ስታበሳጫቸው ህዝቡን ያበሳጫሉ፣ እሳቸው ደግሞ ማለት ነው። በጣም ብዙ ህዝብ ነው የሞተው ታውቃላችሁ። አጨራረሳቸው በጣም ጥሩ ስለሆነ ነው እንጂ መሀል ላይ ብዙ ችግር ፈጥረዋል። ንዴታቸው፣ እልሃቸው። ስለዚህ ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው? ጎርጎርዮስ ዘኑሲስ ሚስት ባልን የመግራት ኃላፊነት ደግሞ ክፉ ከሆነችስ ጸበኛ ሚስት ከሆነች መጽሐፍ ቅዱስ አልማራትም። ይሄንንም እስቲ ጥቅሶች ልንገራችሁ ስለ መጥፎ ሚስት። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ ከቤት ማዕዘን ላይ መቀመጥ ይሻላል ይላል። ወንድሞች አሁን ፈገግ ብለዋል። አስተውሉ። ከጸበኛ ሴት ጋር ከመቀመጥ በውጪ ማዕዘን በቤት ማዕዘን ላይ፣ ማዕዘን ላይ ማለት corner ላይ ማለት ነው። Corner ላይ ስትቀመጥ ነፋስ ከዚህም ከዛም ነው የሚመጣ።
ከጠበኛ ሴት ጋር ቤት ውስጥ ቁጭ ከምትል ንፋስ ከዚህም ከዚያም ምን ቢል ይሻላል ማለት ነው። ቢመታ ቢያም ይሻላል። ሴት ልጅ የመግራት ወንድን ወደ ጥሩ መስመር ባሏን ወደ ጥሩ መስመር የማምጣት ኃይል ሰጥቷታል እግዚአብሔር። የዛውን ያህል ደግሞ በተቃራኒው ክፉ ነገር ማድረግም ትችላለች ማለት ነው፣ ጠበኛ ከሆነች። ወጥቶ መቀመጥ ግን ምንድን ነው? ሌላው ባልና ሚስት ሲጣሉ ውጭ መውጣት አለበት ወንዱ ቁጭ ብሎ ቤት ውስጥ ከመቋሰል ማለት ነው። እስኪበርድ ድረስ ነገሩ ዞር ማለት አለበት። ሶቅራጥስ የሚባል ፈላስፋ ታውቃላችሁ አይደል? ሶቅራጥስ ሚስቱ በጣም ጥሩ አልነበረችም ይባላል። ፍልስፍናው ይዞት ነው እንጂ እሱ የታገሳት በጣም አስቸጋሪ ሚስት ነበረች። እና ቤት ውስጥ በነገር በጣም በጣም ስተዘጥዘው በቃ ልውጣ ብሎ ወጣ። ቤት ውስጥ ከመቀመጥ ምን ይሻላል ይላል፣ ውጭ ቦታ እና ውጭ ወጣ። ብዙ ስድብ ሰድበው ነው ምንም አልመለሰም። ወጣ። ሲወጣ ፎቅ ላይ ናት እሷ ያለችው። ውሃ ነበር አንስታ ከታች ደፋችበት። ቀና ብሎ አየና ምን አለ? እንደ ቅድሙ መብረቅና ነጎድጓድ ዝናብ ነበር የጠበቅኩት አለ። እቺ ብቻ ይፈሳል ብዬ አልጠበቅኩም አለ። ያው እሱ ፈላስፋ ስለሆነ ነው መልስ መስጠት አልቻለም። ስለዚህ ቁጭ ብሎ ቤት ውስጥ ከመጣላት ይልቅ መታገስ ይሻላል። ምሳሌ 27:5 ደግሞ በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው። እሺ ወደ ባሎች ልምጣ። ባሎችስ ምን ማድረግ አለባቸው? ባሎች ሆይ ሚስቶቻችሁን ውደዱ። ቅዱስ ዮሐንስ አፈወርቅ ለምን ውደዱ አልኩኝ ይላል። አንደኛ ሚስትህን መውደድ ራስህን መውደድ ስለሆነ ለእሷ ብለህ የምታደርገው ሳይሆን ለማ ብለህ ነው፣ ለራስህ ብለህ። ሁለተኛ ካልወደድካት ደግሞ ትሰቃያለህ። ምክንያቱም ደስተኛ አትሆንም፣ ትዳርህ ደስ አይልህም፣ ቤት መግባት ያስጠላሃል። ስለዚህ ለእሷ ብለህ ሳይሆን ለራስህ ብለህ ውደዳት። ሶስተኛ በሌላ ሴትም አትፈተንም። ሚስትህን መውደድ ከቻልክ ከሴቶች ሁሉ ውብ ሆና የምትታየህ ማነች? ሚስት ናት። ውብ ባትሆንም እንኳን ውብ ሆና ትታያለች። በተቃራኒው ደግሞ ካልወደድካት ውብ ብትሆንም ውበቷ አይታየህም ላንተ። ስለዚህ ሚስትህን ውደድ፣ በፍቅር ቃል አናግራት ይላል ቅዱስ ዮሐንስ አፈወርቅ። ከሁሉ ትበልጫለሽ በላት ሚስትህን፣ አድንቃት። ከማንም ሴት ትበልጫ። አንዳንድ ሰው እንደ ገሌ ብትሆኝ እንደ ገሌ ብትሆን ብሎ ትዳሩን የሚበጠብጥ ሰው አለ። እንደዚህ አይደለም። ተጋብተሃል፣ ቃል ኪዳን ውስጥ ነው ያለው። ስለዚህ ትበልጫለሽ፣ ከሁሉ ተሽለሽኝ በልጠሽብኝ ነው አንቺን የመረጥኩት ማለት መቻል አለብህ። በጓደኞችህ ፊት አክብራት። ጓደኞችህ ሲመጡ ወይ የሆነ ቦታ ስትጠራ ወይ ከፍ ያለ ስልጣን ላይ ስትወጣ ሚስቶችን ወደ ጓራ ወደ ጓሮ ወደ ጓዳ የምትል ባላቱ ይዘሃት ውጣ፣ በሰው ፊት እንደምትኮራባት አሳያት ይላል ቅዱስ ዮሐንስ አፈወርቅ። ከጀርባዋም አወድሳት፣ ከፊቷ ብቻ ሳይሆን ከምኗ ከጀርባዋ። ለሰው እያማሃት አይ እሷ እኮ እያልክ ስታገኛት ፊቷ ብቻ መልካም የምትናገራቱን አወድሳት ይላል ቅዱስ ዮሐንስ አፈወርቅ። በጣም በሚያስደንቅ ሁኔታ የባልና ሚስትን ቃል ኃይል በጣም ገልጾታል። ሚስት ለምሳሌ ገንዘብ አውጥታ አጓጉል ነገር ላይ ብታውል ምን ነው ስትላት፣ ይሄ የእኔ ገንዘብ ነው ያንተን አልነካውም የራሴ ነው ካለችህ እንኳን ገንዘብሽ አካልሽም የኔ አይደል ወይ በላት ይላል። የሚስት አካል የማን ነው? የባል ነው። አንቺ ራስሽ እንኳን ገንዘብሽ አንቺ ራስሽ የማን ነሽ? የኔ ነሽ በላት። ደግሞ ደስ ካላለ በጣም የገረመኝ በዚያ ዘመን ሜካፕ ነበር ማለት ነው። ሚስት ትቀባባ ከሆነ ይላል ቅዱስ ዮሐንስ አፈወርቅ፣ እየሰማችሁ ነው። ሚስት እየተቀባባች ካስቸገረች መቀባባቷን ካልወደድክ እንኳን ክፉ ቃላት እንዳትናገራት፣ ባይሆን በውዳሴ ገስጻት ይላል። በምን ገስጻት? በውዳሴ። አትቀቢ ከምትላት አንቺ እኮ በተፈጥሮሽ አይሻልም? ስለዚህ ይሄ ውዳሴ ሲደጋገምባት በራስ መተማመኗ ምን እያለ ይመጣል? እየጨመረ። ደግሞ እንዲህ ያላችሁ ሰው አያስጠላብኛል ማለት ነው እንዳትሉ። ግን ተመልከ፣ እውነቱን እኮ ነው። Reverse psychology። አንድ ሰው ምን አደረገ መሰላችሁ? አውሮፓ ውስጥ እውነተኛ ታሪክ ነው። ሲኒማ ቤት አለው እና ሴቶች ኮፍያ እያደረጉ ይገባሉ። በዛን ዘመን ፋሽን ነበር ኮፍያ ማድረግ። እባካችሁ ኮፍያ አታርጉ ቢለጥፍ የሚሰማው አጣ። መጨረሻ ልክ የቅዱስ ዮሐንስ አፈወርቅን አይነት ስልት ነው የተጠቀመው። በእድሜ ጠና ጠና ካሉ ሴቶች በስተቀር ኮፍያ ማድረግ ክልክል ነው አለ። አንድ ሴት ከዛ በኋላ ኮፍያ አድርጋ አታውቅም። ምክንያቱም ማንም ሰው ስለዚህ ስትቆጣት እንኳን ስትናገራት እንኳን አወድሳት፣ አመስግናት፣ ከፍ አድርጋት፣ ክብር ሰጥታት አንቺ ውብ ነሽ ምንም አያስፈልግሽም በላት ይላል። እንግዲህ የቅዱሳኑ ይህንን ካሉ የተወሰኑ ነገሮች ልጨምርና የዛሬውን አጠቃልላለሁ። መነጋገርና እስቲ በሉ መነጋገር መናገር ይለያያል አይለያይም? ይለያያል። ብዙ ጊዜ እኛ እንናገራለን እንጂ አንነጋገርም።
ነግሬያታለሁ እኮ ይላል ባል ተነስቶ። ነግረሃታል ግን ምን አላላችሁ? አልተነጋገራችሁ። Two monologues dialogue አይደሉም ይባላል። አንድ ሰው ብቻውን ስላወራ አውርቶ ሲወጣለት በቃ ነግሬያታለሁ በደንብ ይላል። አልተነጋገራችሁ። መናገር ያስፈልጋል፣ መስማትም ያስፈልጋል። ሁለቱ በጣም ወሳኝ ጉዳዮች ናቸው። ጋብቻ ውስጥ መግባባት እንዳይኖር የሚያደርጉት መናገር እንጂ መነጋገር አንችልም። አንዳንድ ሰው ደግሞ መናገር ምን ያስፈልጋል የሚል ሰው አለ። ሰው እንግዲህ ካልተነገረው ሊረዳ ይችላል። ልብን ኩላሊትን የሚፈትን ማን ነው? እግዚአብሔር ብቻ ነው። እኔ ባልነግራት እንደው አታውቅም ወይ የሚል አለ። ኮስተር ብሎ እስክነግራት ለምን ትጠብቃለች? እስክትነግራት ነው የምትጠብቀው አይደለም እንዴ? አዎ፣ እስክነግራት ለምን ትጠብቃለች? እስክትነግራት ምንም የለውም። ሰው ካልተነገረው የሰውን ልብ የሰውን ሀሳብ ሊመረምር አይችልም። እኛ ምንድነው የሆነ ያህል ጊዜ አብረን መኖር ስንጀምር ስንቆይ define እንደራረግና ከዚህ ውጭ አታስብም ከዚህ ውጭ አያስብም ብሎ ሰው ይደመድማል። በግልጽ መናገር መዘርዘር ያስፈልጋል። ትዳር በንግግር ይፈርሳል፣ ይገነባል። እንዲህ ብሎ ነው የተጣላ ነው፣ እንዲህ ብላኝ ነው። በነገራችን ላይ ልክ እንደ ባንክ ቁጠሩት። ለምሳሌ እያንዳንዱ ባል የአንዷ ሚስት ሁለት ባንኮች አሏቸው ልበላችሁ። ቤት ውስጥ ያስቀመጡት ባንክ ሲሰሙ ክፉ ንግግር ሲሰሙ የሚያስገቡበት አለ፣ ጥሩ ንግግር ሲሰሙ የሚያስገቡበት አለ። አካውንቱ ግን ቢቻል የጥሩ ከፍ ማለት አለበት። መቼስ ሰው ክፉ ቃል ይወጣዋል ተናዶ ምንም፣ ግን የተለያየ ባንክ ነው፣ ይከማቻል። መጥፎ ንግግር እየተናገርክ በመጣህ ቁጥር እየተጠራቀመ መጥፎ ነገር ቤት ውስጥ እየመጣ ትዳሩ እየተሸረሸረ ፍቅሩ እየጠፋ እየጠፋ ይመጣል። አስር ይወድሻለሁ ማለት ምን አስፈለገ? ባልወድሽ አገባሽ ነበር የሚል ሰው አለ። መናገር አለበት። እግዚአብሔር ስለማያውቅ ነው እንዴ እናምናለን ምንለው? አስር ጸሎት እንላለን አንልም? እናምናለን እንላለን። አዎ አምናችኋለሁ፣ አሁን ድጋሚ ማለት አያስፈልግም አይልም። በትጋት እንኳን ከሰው ጋር ከፈጣሪ ጋር እንኳን በሚያውቀውን ነገር እንነግረዋለን ደጋግመን። ስለዚህ በጎ ቃላት ያለመታከት መነገር አለባቸው። ትንንሽ ነገሮች አንዳንዴ ጋብቻ ውስጥ ትንንሽ ንግግሮች በትንሽ ነገር ተጣልተው ሰዎች በጣም እስከ መጨረሻ እስከ አንድ ጊዜ በጣም የገረመኝ የሆነ አገሩንም ቦታውንም ጊዜውንም መጥቀስ አያስፈልግም፣ ግን የሆኑ ባልና ሚስት ጸባቸው የ SIM card ታውቃላችሁ፣ size ኡ ሁሉም ሀገር አንድ አይነት ነው ወይስ አይደለም ብለው ተጣሉ እና በኋላ ተፋቱ። በነገራችን ላይ አሁን SIM card አንድ አይነት ሆነ አልሆነ በእነሱ ትዳር ውስጥ የሚጨምረው ነገር አለ። ከጀርባው ግን ego አለ፣ ትዕቢት አለ፣ አለመሸነፍ አለ። እሱም እኔ ያልኩት እንዴት አይሆንም፣ እሷም እኔ ያልኩት እንዴት አይሆንም። ሌላ ነገሮቻችን በጥቂት ጸቦች እየጋሉ እየጨመሩ እየጨመሩ ከጀርባ ቢጠና እኮ ሌላ ነገር ነው፣ SIM card አይደለም ጉዳዩ። በጣም ብዙ ጉዳዮች በትንሽ ነገር ተነስተው ይሰፋሉ። ስለዚህ በትንሽ ነገር እንዳይሰፋ መነጋገር ያስፈልጋል። ሌላው መነጋገር ባትፈልጉም ተነጋገሩ። ደስ ላይል ይችላል መጨቃጨቅ፣ ግን የያዝነው ቤት ነው፣ ትዳር ነው፣ ቅዱስ ምስጢር ነው። ይህ ምስጢር ምንድን ነው? ታላቅ ነው። ስለዚህ ታናሽ እንዳናረገው ቁጭ ብለን መነጋገር በጣም ያስፈልጋል። ርዕስ መወሰን። አንዳንድ ጊዜ ባልና ሚስት ለንግግር ቁጭ ይሉና ስለሆነ ጉዳይ ከሆነ የሚያወሩት በአጠቃላይ የትዳራቸውን የት መጣ ያወራሉ። ማለት ከጥንት ጀምሮ እስከ ዛሬ የተጣሏቸውን ጸቦች review ይሰራሉ። እንደዛ መሆን የለበትም። መርጦ ርዕስ አሁን የምንናገረው ስለዚህ ነው የምንነጋገረው፣ ይህን ችግር ለመፍታት ነው የተቀመጥነው ብለው ወስነው ቁጭ ብለው መነጋገር አለባቸው። የምትናገረው ነገር የምትናገሪው ነገር እሱ ቢለኝ ደስ ይለኛል ወይ፣ ያስከፋዋል ወይ፣ ያስከፋኛል ወይ፣ እኔ ቢለኝ ኖሮ እሱ እንዲህ ሲል ብሰማው ደስ ይለኛል ወይ ብሎ ለሰው ጆሮ ተጠንቅቆ መነጋገር ያስፈልጋል። ቤት ከሚፈርስ የኛ ego፣ የኛ ትዕቢት፣ የኛ ክብር ቢፈርስ ይሻላል አይሻልም? ይሻላል። እያንዳንዳችን ውስጥ በጣም ቅዱስ ጎርጎርዮስ የሰው ልቡ ቢከፈት እንደ ዘንዶ የተጠመጠመ ትዕቢት አለ ይላል። መሸነፍ አለመፈለግ አለ። ያንን ማለፍ ከቻለ የመጨረሻው ቅድስና ላይ ነው የሚደርስ። ውስጡ ስትገባ ልቡ ላይ እንደ ዘንዶ ተጠምጥሞ ትዕቢት አለ፣ መሸነፍ አለመፈለግ። ስለዚህ ቁጭ ብሎ መነጋገር በጣም አስፈላጊ ነው። ሁለት ነገር ላንሳና አበቃለሁ። በየተራ ማውራትና መደማመጥ። እንግዲህ በሀገራችንም በዓለማችንም ብዙ ተናጋሪ ጥሩ ንግግር አድራጊ ሰዎች አሉ፣ ሲናገሩ ደስ ይላሉ የሚባሉ። ግን ለሰውም ለዓለምም እጅግ የሚጠቅመው ከመናገር በላይ ምን ማድረግ ነው? ማዳመጥ። ስለዚህ ባልና ሚስት ሊነጋገሩ ቁጭ ሲሉ ማዳመጥ አለባቸው። ተራ በተራ ማውራት አለባቸው።
አንዳንዴ ሁለቱም ሊያወሩ ይችላል። እሷ አውርቶ ሳይጨርስ እሷ ልትጀምር ትችላለች። እንደዛ አይደለም። እሱ ተናግሮ ሀሳቡን እስኪጨርስ መጠበቅ፣ እኩል አለማውራት። አንተ ሚስትህን የምታቋርጣት ከሆነ እኔንም ያቋርጠኛል ብላ ስለምታስብ እድሉን ለማግኘት ስትል እየገባች ታቋርጣለች። ስለዚህ መጯጫ ይሆናል፣ እኩል ማውራት ይሆናል ማለት ነው። ስለዚህ እሷ አውርታ እስክትጨርስ አንተ መስማት፣ አንተ እስክትጨርስ እሷ መስማት በጣም ግዴታ። መጽሐፍ ቅዱስ ይህን በጣም ውብ አድርጎ ገልጾታል። ስትሰማ ደግሞ ዝም ብሎ መስማት ቁጭ ብሎ አተኩሮ መስማት ነው እንጂ ቴሌቪዥን እያዩ ቀጥይ አይባልም። ስልክ እያዩ በይ አይባልም። ትኩረት ሰጥቶ ቁጭ ብሎ አይን ለአይን እየተያዩ እስኪ ከኔ ጋር በሉ፣ ልጄ ሆይ ስሚ እይም፣ ጆሮሽንም አዘንቢ፣ ወገንሽንና አባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷል። ምን ምን አለው? ልጄ ሆይ ምን በይ ስሚ ብቻ አይደለም፣ ምን በይ እይ። Eye contact በደንብ ያስፈልጋል። አይን አይን እየተያዩ ነው ማውራት፣ መነጋገር፣ ንቀት የሌለበት በትክክል እሷም ይህንን ህይወት ብላ እንደገባች አንተም ይህንን ህይወት ብለህ እንደገባህ ተሳስባችሁ እኔን መርጣ ነው እዚህ ህይወት ውስጥ የገባችሁ። ንጉሥ ውበትሽን ወዷል ይላል አይደል? እንደወደደሽ ገብቶሽ አንቺም ብሎ እንደመረጠሽ እንደመረጠህ ገብቶ ስሚው፣ መስማት ብቻ ሳይሆን እዩ፣ ጆሮሽንም ምን በይ አዘንቢ፣ በትኩረት በ attention ማለት ነው። አንዳንዴ ባል ሲናገር ሚስት መልስ ታዘጋጃለች። ቆይ ምን ልበለው እያለች ማለት ነው። እሱ እስኪናገር ድረስ አትሰማም። ልክ እሷ ስትጀምር ደግሞ እሱ ለዚህኛው ምን ልበል ይላል። ስለዚህ ማሰብ አቁሞ መስማት ያስፈልጋል። ምን አቁሞ ማሰብ። ወገንሽና አባትሽን በይ ምን በይ ወገን ብቻ ሌላም ጉዳዮችሽን፣ ሌላ ያለፈ ታሪክን፣ ከዚህ ጋር የተያያዘ ነገርን እርሺና እሱም ብቻ ስሚው። መስማት ብቻ አይደለም፣ ራስሽን በሱ ቦታ አድርገሽ ራስን በእሷ ቦታ አድርገሽ እንደዛ ማድረግ ማለት መስማማም ላይሆን ይችላል። ግን መረዳትና መስማማት ይለያያል። አይለያይም? ይለያያል። ምን እያሰበች ነው? እንዴት አይታው ነው ጉዳዩን ብሎ ማዳመጥ በደንብ ያስፈልጋል። እንዲህ የሚለው እንዲህ የሚከራከረው እኮ ስለሚወደኝ ነው፣ ትዳሩን ስለሚፈልገው ነው፣ ስለሚጠላኝ አይደለም እያሉ መስማት በጣም ያስፈልጋል። አንዳንዴ ሳንሰማቸውም ቀርና ክርክር፣ ጭቅጭቅ ይነሳና ባል ሚስቱን ሳይሰማ ቀርቶ ምን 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 አልሽ ይላል ቆይቶ ብዙ ብላ ስጨርስ ማለት ነው። እሺ ድገሚው አንዴ ይላል። አንደኛ ችላም ብትደግመው መጀመሪያ በተናገረችበት ኃይል ትናገረዋለች አትናገረው። ትንሽም አንድ ሁለት ጸብ ቃላት ትጨምርበታለች። አንተማ ንቀት አለብህ አውቃለሁ ግን ብላ ይሆናል። ስለዚህ በትክክል የማይወራ ሌላ አዲስ ጸብ ይፈጠራል እና ባል ለሚስቱ ራሱን ይስጥ ይላል። ስልክ ለመስጠት እንዴት ፈቃደኛ ነው? ስልኩን ቁጭ ለማድረግ እንኳን ህይወትህን ስልክህን ማስቀመጥ ፈቃደኛ ካልሆንክ ምኑን ወደድካት ነው? ሪሞትህን ለማጥፋት ፈቃደኛ ካልሆንክ ካልሆንሽ የሆነ ነገር የምንተውለት ከሌለ መግባባት አይቻልም። ሌላው ከመነጋገራችን በፊት የመጨረሻው ነጥብ ያ ሰው ለመነጋገር አሁን ዝግጁ ነው ወይ? ዝግጁ ናት ወይ? ደክሞት መጥቶ ሊሆን ይችላል። ወሬውን እንጀምራለን እኛ እንነጋገር ብሎ እኮ ማስፈቀድ ያስፈልጋል መጀመሪያ አይደል? ግን በመናገር እንጀምራለን። ከዛ አረ ደክሞኛል፣ አትሰማኝም፣ ለዚህ እኮ ነው፣ አትሰሚኝም፣ ለዚህ እኮ ነው ወደሚል ይመጣ። ምናልባት ከስራ ከዋለበት ቦታ ተበሳጭቶ ተናዶ በሌላ emotional እንትን ውስጥ ሆኖ ሊመጣ ይችላል። ስለዚህ አሁን ብትነጋገሩ ጥሩ ጊዜ ላይሆን ይችላል። ወይ ደግሞ የምትነጋገሩበት ርዕስ በጣም ሰፊ የሆነና አሁን የምታወሩበት ሰዓት ላይበቃ ይችላል። ስለዚህ ከመጋባት ጋር አብሮ ምን ማድረግ ያስፈልጋል? መግባባት ያስፈልጋል። የሰማነውን በልቡናችን ያሳድርብን።